ሰላም ጤና ይስጥልኝ ውድ የኢትዮጵያ ልጆች እንደምናችሁ። ፍትህ መጽሔት በዛሬው እትም አንደኛ ዓመት ቁጥር 42 በጋዜጠኛ ተመስገን ደሳለኝ አይኤስ አሪቡ የሚል ጽሑፍ ይዘን ቀርበናል። ጽሑፉ ረዘም ቢልም በውስጡ ሀገራችንን በሚመለከት የተሸሸጉ ጥብቅ መረጃዎችን ስለያዘ እስከ መጨረሻው አብራችሁን ይቆዩ።
አይኤስአይኤስ አርሂቡ።
ኧረ እንዴት ነሽ አንቺ አገር እንዴት ነሽ?
ከአንድ ዓመት በላይ የድርጅታዊ አሰራርም ሆነ የግራ ዘመም ቆሌ የራቀው የዶክተር አብይ መንግስት ወደ ቀልቡ ለመመለስ እየሞከረ ነው። ለአጭር ጊዜ ያነገበውን የለውጥ አጀንዳ ጥሎ የህወሓትን ዘዬ አንጠልጥሏል። የጌታቸው አሰፋን እርኩስ መንፈስ ለመሸከም አዝምሟል። አብዝተው የተናፈቁ የፖለቲካ ማሻሻያዎችም ተገማች ወዳልሆነው አውድ ተገፍተዋል። የሽግግር ምንቸት ውጣ፣ የሽግሽግ ምንቸት ግባ የሰሞኑ ምርቃት ነው። አሚን ያለ ውጉዝ። አሸባሪዎቹ እኛ ነን። የመደመር ጠመቃ ከሽፎ በተጻሮች የተሞሉ አዋጆች ወደ ሥራ ገብተዋል። የጸረ ሽብርተኝነት ሕጉ ደግሞ ዋነኛው ነው። ጠቅላይ ሚኒስትሩ 4 ኪሎን በረገጡ ማግስት እንደሚሻሻል ቃል ከመግባት አልፈው ለተፈጸመው ስቅየት እኛ ነን አሸባሪዎቹ ሲሉ ኃላፊነቱን ወስደው በይፋ ይቅርታ የጠየቁበት አዋጅ ነው። በእርግጥ ከሳቸው በፊት ዊኪሊክስ የተባለው በይነ መረብ በአገሪቱ የተለያዩ አካባቢዎች ከፈነዱ ፈንጂዎች ጀርባ የኢህአዲግ እኩይ እጅ እንደነበረበት አሜሪካዊውን ዲፕሎማት ዶናልድ ያማማቶን ዋቢ አድርጎ ማጋለጡ አይዘነጋም። ለውጡን ተከትሎ ዶላር አዝናቢው የማይዶች ሕግ ታርሞና ተቀንብቦ በፓርላማው ሲጸድቅ ይህ የሞት መልእክተኛ ደግሞ በተናካሽነቱ ይቀጥል ዘንድ ሊቼንሳ ተሰጥቶታል። ባህር ዳር ላይ በጮሁት ጥይቶች ካንቀላፋበት የባነነው የጸረ ሽብርተኝነት አዋጅ መረን በለቀቀ አንድምታው ጋዜጠኞችን ሰይፏል። በኤልያስ ገብሩ፣ በሪሆን አዳንና ምስጋናው ጌታቸው አሟሽቷል። የአማራ ብሔራዊ ንቅናቄ አብን የሕዝብ ግንኙነት ኃላፊ ክርስቲያን ታደለና የድርጅት ጉዳይ ኃላፊውን በለጠ ካሳን ጨምሮ በርካታ አባላቱ እንዲሁም የባልደራሱ ስንታየው ቸኮል፣ መርከቡ ኃይሌ፣ በኃይሉ ማሞ፣ አዳሙ ውጅራ የተረገመው ሕግ ሰለባ ሆነዋል። አስገራሚው ጉዳይ ተጠርጣሪዎቹ በምርመራ ወቅት የሚቀርብላቸው ጥያቄ ሽብርን የሚመለከት አለመሆኑ ነው። በዚህ አውድ በስም ያልዘረዘርኳቸው ተከሳሾች ላይም ወንጀል ተብሎ የቀረበው ድርጊቱ ሳይሆን ድህረ ክስተቱን የተመረኮዘ ነው። ግድያውን ብርጋዴር ጄኔራል አሳምነው አልፈጸመም። ለጄኔራሉ ድረሱለት፣ አማራ ተነስ፣ አማራ ተኛ የሚል መልእክት በማኅበራዊ ሚዲያ አሰራጭታችኋል አይነት ዝባዝንኬ ይበዛዋል። የሰኔ 15ቱ ችግር በተለጣጭ ትርጉም ለፖለቲካ ትርፍ መዋሉን የሚያስረግጠው የማስረጃ ድርቅን ለመቅረፍ የሚጎነጉኑ ሴረኞች መናኛነት ነው። አንድ ማሳያ ላቅርብ። ትግርኛ ተናጋሪው መቶ አለቃ አሸናፊ የሰራዊቱ ሐኪም ሲሆን ምዕራብ እዝ ተመድቦ መኖሪያውን ባህር ዳር ካደረገ ሰንብቷል። አብዛኛውን ጊዜ በሥራ ቦታው ላይ እንደማይገኝ ቢታወቅም ከክልሉ ከተሞች ወጣቶችን እየመለመለ ለስለላና ለተለያዩ ግዳጆች ሲያሰለጥን መቆየቱን የጠረጠረ አልነበረም። ከብዙ ቆይታ በኋላ ተገምግሞ አዲስ አበባ እንዲቀየር የተደረገውም ስራ አይሰራም በሚል እንጂ በህቡዕ እንቅስቃሴው አይደለም። የሆነው ሆኖ የባህር ዳሩ ችግር ተፈጥሮ እነ ብርጋዴር ጄኔራል ተፈራ ማሞ በእነ ዶክተር አምባቸው መኮንን ግድያ ተጠርጥረው ይታሰራሉ። በተቃራኒው የክልሉ አመራር አባላት የጸጥታ ሹሞች እጅ የለበትም ብለው ስላመኑ እንዲፈቱ ግፊት ማድረጋቸውን ያልወደዱት የፌዴራል ፖሊስ መርማሪዎች መረጃ አለን በሚል አጥብቀው ይቃወማሉ። ይህን ጊዜ ነው መቶ አለቃ አሸናፊ ምስክሮችን ለማቅረብ የክብር ስፖንሰር ሆኖ ብቅ ያለው። መሳሪያ መተኮስ፣ መፍታት፣ መግጠምና ቦምብ መወርወርን የመሳሰሉ ወታደራዊ ስልጠናዎች ከሰጣቸው መሃል ንጉሴ የተባለ የ20 ዓመት ወጣት ታጥቦ ታጥኖ ተዘጋጀ። ንጉሴ ከትውልድ ቦታው መራዊ ወደ ባህር ዳር መጥቶ ሎሚ በመሸጥ በሚተዳደርበት ወቅት ነው በሐኪሙ የተመለመለው። ከሰኔ 15ቱ ክስተት በኋላ ደግሞ የክልሉ የደህንነት ኃላፊ ኮሎኔል አለበል አማረ በሚስጥር አሰልጥነው ለግድያ ካሰማሯቸው ታጣቂዎች አንዱ እንደነበር ፖሊስ ፊት ቀርቦ የመሰክር ዘንድ ግዳጅ ተሰጠው። በፎቶ የተዋወቃቸው ኮሎኔል አለበል በበርካታ ሰዎች ላይ ግድያና ስቃይ ሲፈጽሙ በአይኑ መመልከቱን ተናገረ። አያይዞም አብረውት የሰለጠኑ ሌሎች አባላት እንዳሉ በመጠቆም የኮሎኔሉ 3 ወታደሮች፣ የዶክተር አምባቸው አጃቢ፣ በዚህ ጉዳይ ተጠርጥረው የታሰሩ 3 ሲቪሎች፣ 2 ሴት ወታደሮች፣ አንዲት መርማሪ፣ ጣቢያው በር ላይ ቡና በማፍላት የምትተዳደር እንስትና በሌላ ወንጀል ተይዘው የመጡ እስረኞች ተቀላቅለው ከቆሙ በኋላ ጓዶቼ የሚላቸውን ብቻ ለይቶ እንዲያወጣ ተጠየቀ። ወጣቱ ለማሳሳት ከቀረቡት ወይም ጉዳዩ ከማይመለከታቸው ውስጥ ከአንዱ በቀር ሁሉንም መርጦ ሲያበቃ አብረውት እንደሰለጠኑና ግድያ ሲፈጽሙ እንደነበር በመናገሩ ጥርጣሬ ያደረበት የክልሉ ፖሊስ ታስሮ እንዲመረመር ያደርጋል። ይሄኔም ያልተጠበቀው ጉድ በመዘርገፍ የጉዳዩ አቀናባሪ መቶ አለቃውን ከአዲስ አበባ በቁጥጥር ስር አውሎ የሚያመጣ ቡድን ተዋቅሮ ተላከ። ሰኔና ሰኞ እንዲሉ የፌዴራል ፖሊስ መርማሪዎች የመረጃ ምንጫችን ያሉት መቶ አለቃ አሸናፊን ይዘው ወደ ባህር ዳር ሲገሰግሱ ሰውየውን ለመፈለግ ከተሰማራው ቡድን ጋር መንገድ ላይ ተገጣጠሙ። ስጡን አንሰጥም ውዝግብ ተፈጠረ። በመጨረሻም ግለሰቡ ከበርካታ ሰዎች ተደባልቆ እንዲቆምና ንጉሴ ለይቶ ከመረጠው በቁጥጥር ስር እንዲውል፣ ውጤቱ ከዚህ ከተለየ ደግሞ የፌዴራሉ ማስረጃ ሆኖ ሊቀጥል ስምምነት ላይ ተደረሰ። ግና ንጉሴ ከዛ ሁሉ የሰው መንጋ መሃል ነጥሎ በማውጣት ጉድ አደረገው። ሁለቱም በእስር ላይ እንደሚገኙ ከምንጮቼ ሰምቻለሁ። መቼም የሽብር ክሱን ፌዘኛ ገጽታ ለማሳየት ይህ በቂ ነው። የእነ ጄኔራል ተፈራንም ሆነ የጋዜጠኞቹን የአብንንም ሆነ የባልደራስ አባላትን በእስር መማቀቅ አልቦ ቅቡል ያደረገው እንዲህ አይነቱ ነውረኛነት የተጠናወተው አጉል ብልጣብልጥነት ነው። በአዲስ አበባም ከዚሁ ጉዳይ ጋር በተያያዘ እነ አስጠራው ከበደ መዝገብ በሽብር የተከሰሱት 24 ልጆችን የተመለከተ ቧልት ሰምተናል። የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ማስረጃ ባለማግኘቱ ተጠርጣሪዎቹ በ3000 ብር ዋስትና እንዲፈቱ ሐምሌ 23 ቀን 2011 ዓ.ም ይወስናል። አቃቤ ሕግ ደግሞ ከፍተኛው ፍርድ ቤትን ይግባኝ ይጠይቃል። መዝገቡን የተመለከቱት ሙሉጌታ ኪዳኔ የተባሉት የ12ኛ ችሎት ዳኛ ዋስትናውን ውድቅ አድርገው በሕጉ ከተደነገገው ሌላ 12 ተጨማሪ ቀናትን መርቀው የ40 ቀን ቀጠሮ ሰጥተው ሸኝተዋቸዋል። አቶ ሙሉጌታ በአዋጁ 28 ቀን ተብሎ የተደነገገው የሥራ ቀኖችን ብቻ በመቁጠር ነው የሚል አዲስ ፍቺ ማምጣታቸው ጉዳዩን አስቂኝም አስደንጋጭም አድርጎታል። ለዚህ ጽሑፍ ሐሳባቸውን ያካፈሉት የአብዛኛው እስረኞች ፈቃደኛ ጠበቃ አቶ ሄኖክ አክሊሉ እንዲህ አይነት ሁኔታ ገጥሞኝ አያውቅም፣ ከፍተኛ የሆነ የመብት ጥሰት ነው። ፖሊሶቹ የምርመራ ስራቸውን ቅዳሜም እሁድም ይሰራሉ። ፍርድ ቤቶች እንኳ ተጠርጣሪዎች እንዳይጉላሉ ቅዳሜ ጠዋት የጊዜ ቀጠሮ መዝገቦችን እየተመለከቱ የእረፍት ቀን አይቆጠርም ማለት አስገራሚ ነው ሲሉ ክስተቱ ለእርሳቸውም አዲስ እንደሆነ አብራርተዋል። በጸረ ሽብርተኝነት አዋጅ ለተከሰሱት በርካታ ግፉዓን ጥብቅና በመቆም የሚታወቁት አቶ አማሃ መኮንንም ጉዳዩ ስጋት የሚያጭር መሆኑንም እንደዚሁ አይነት አተረጓጎም ሰምተው እንደማያውቁም ያስታውሳሉ። የፍትህ ስርዓቱ በሪፎርም ጎዳና ሽር ብትን ስለማለቱ ጠዋት ማታ እየተሰበከ ሰውን ያህል ነገር እስር ቤት አስቀምጦ ቅዳሜና እሁድ ቤታቸው ይሄዱ ይመስል የሥራ ቀንና የረፍት ቀን በሚል ድራማ መዘባበት ከታሪክ አለመማር ነው። የሕግ የበላይነት ከተባለ በ2011 ዓ.ም የጸደቀው አዋጅ የዶክተር ብርሃኑ ነጋን ግንቦት 7ና የኦሳማ ቢንላደንን አልቃይዳ በአንድ አግዳሚ ወንበር የሚያስቀምጥ ፌዘኛ ነው። በወቅቱ ረቂቁን ለውይይት ያቀረበው ብሔራዊ የመረጃና ደህንነት መስሪያ ቤት ሲሆን አጋፋሪው ደግሞ ከለውጡ በኋላ ወደ መቀሌ የሸሹት አደሬው የተቋሙ ተወካይ ዶክተር ሐሽም ነበሩ። ሕጉ የሽብር ድርጊት ብሎ ከሚዘረዝረው ገደብ የለሽ ትርጓሜ በተጨማሪ በድብቅ ብርበራ የማድረግ ስልጣኑም በቁጥጥር ስር ከዋለ በኋላ ማስረጃ የማሰባሰብና በእስር እንዲቆይ የተፈቀደለትን ዝርክርክ መብት አግባብ አይደለም ሲሉ የተሰሙ የተቃውሞ ድምጾች ችላ ተብሎ ተተግብሯል። አዋጁም ሳይውል ሳያድር በሰላማዊ መንገድ የሚታገሉ ፖለቲከኞችን፣ ጋዜጠኞችን፣ የሃይማኖት መሪዎችን፣ አክቲቪስቶችን ወደ ወህኒ በማጋዝ ክቡር ዘበኛነቱን አስመስክሯል።
በእርግጥ ዛሬ አንዳንድ ነገሮች ተለውጠዋል። ለዚህ አፋኝ ሕግ የበዛ ፍቅር የነበራቸው አቶ በረከት ስምዖን እስር ቤት ገብተዋል። ከኢህአዴግ ድርጅቶች አዴፓ አንጋፋ መሪዎቹን ተጠያቂ በማድረግ በተወሰነ ደረጃም ቢሆን ፍትህ ለማስከበር ሞክሯል። በህወሓት ላይ ለመፍረድ ትንሽ ይቸግራል። ድርጅቱ ዛሬም ከመስራች አመራር አባላቱ እርኩስ መንፈስ ገና አልነጻምና። ኦዴፓስ? አቶ አባዱላ ገመዳ ግን የት ይሆን ያሉት? ከ2010 ዓ.ም አጋማሽ ጀምሮ በእይታ ገለል ብሎ የሰነበተው የጸረ ሽብርተኝነት አዋጅ የጫጉላ ጊዜውን ጨርሶ በተሰላቸ ጭብጥ አደባባይ ውሏል። ስለ ቀጣዩ መልክዓ ፖለቲካም ጥቁምታ ሰጥቷል። የአምናው ቅያሪ ተጫዋቾችን እንጂ ትግሉን ሜዳውን አለማካተቱን አመላክቷል። መቼም የከበደውን ጥሎ የቀለለውን አንጠልጥሎ ካልሆነ በቀር ለሽብር ተግባራት ከአባይ ፀሐዬና ጌታቸው አሰፋ፣ ኤልያስ ገብሩና በሪሁን አዳነ እንደማይቀርቡ ማንም ሊስተው አይችልም። በነገራችን ላይ ሕጉ ግድ መተግበር አለበት ከተባለ በአደባባይ ቄሮን መርተው መስዋዕትነት ከፍለው ነፃ እንዳወጡን ደጋግመው ከነገሩን አቶ ለማ መገርሳና ዶክተር አብይ አህመድ መጀመሩ አይቀሬ ነው። እንዴት ማለት ጥሩ ጥያቄ ነው። የህወሓትን የ100 ዓመት ራዕይ ገድሎ ቲም ለማን ስልጣን ያስጨበጠው ትግል በዚህ አዋጅ አንቀጽ 3 የሽብርተኝነት ድርጊቶች ተብለው ከተዘረዘሩት 6 መስፈርቶች ውስጥ ከሶስቱ ጋር በቀጥታ መገናኘቱ መሬት የረገጠ እውነታ ነው። 1. ሰውን የገደለ ወይም በአካሉ ላይ ከፍተኛ ጉዳት ያደረሰ። 4. በንብረት ላይ ከፍተኛ ጉዳት ያደረሰ። 6. ማንኛውንም የሕዝብ አገልግሎት ለከፍተኛ አደጋ ያጋለጠ፣ የያዘ፣ በቁጥጥር ስር ያደረገ፣ ያቋረጠ ወይም ያበላሸ እንደሆነ ያሳያል። እነዚህ ሁነቶች በኦሮሚያና አማራ ክልል በትግል ስልትነት ጥቅም ላይ መዋላቸውን ያዙና ከዚህ መሃል አንዱን እንኳ ለመፈጸም መዛት ብቻውን ምን ያህል እንደሚያስቀጣ ከቁጥር 7 ላይ አንብቡ። በዚህ አንቀጽ ከንዑስ አንቀጽ 1 እስከ 6 ከተመለከቱት ድርጊቶች መካከል ማናቸውንም ለፈጸመ የዛተ እንደሆነ ከ15 ዓመት እስከ ዕድሜ ልክ በሚደርስ ጽኑ እስራት ወይም በሞት ይቀጣል። የለውጡ ሂደት ርትዓዊነትና አካታችነት ቢነፍጥበትም ቢያንስ ንጹሐንን ከመግፋትና መድፋት ትታቀቡ ዘንድ ማሳሰብን ግድ ያደረገው ይህ አይነቱ የመጤው አዋጅ መንፈስ ነው። ዋነኛ ተልዕኮ ፍርሃትን ብሔራዊ መዝሙር ማድረግ እንጂ ሽብር ተኮር እንዳልነበር የአደባባይ ምስጢር ነው። ኢህአዲግም አውራ ፓርቲነትን ለማወጅ ጊዜ ያልፈጀበት በምትሃት አይደለም፣ በዚህ ክፉ በር በመሽሎኩ እንጂ። የሽብር ድቤ ከሀገሪቱ ነባራዊ ሁነት በተጻሮች የተሞላው የጸረ ሽብርተኝነት ሕጉ ሕዝብን እና መንግስትን ጽንፍ የማስያዝ ጉልበቱ በስራና ልምድ የተፈተነ ነው። በተለጠጠ ትርጓሜ መለንቀጡ ደግሞ የሰብአዊ መብትን እና የዲሞክራሲ እሴቶችን እዛው በላች እዛው ቀረች የሚያስብል ፈጣን ገዳይ ያደርገዋል። አቶ መለስ ዜናዊ አፋኝ ሕግ ከማውጣት በተጨማሪ አፍጋኒስታን ድረስ ሄደው አልቃይዳን አሸባሪ ሲሉ በፓርላማ ድቤ የተመቱለት ዓለም አቀፉ የሽብር ዛር ዛሬ የቅርብ ጎረቤት መሆኑ እየተነገረ ነው። እስላማዊ መንግስት ወይም Islamic State in Somalia ISS ነኝ ባዩ ጽንፈኛ ቡድን ሶማሊያን ከረገጠ ጀምሮ ኢትዮጵያ ላይ ሲያንጃብብ ቆይቷል ተብሏል። ከ6 ሳምንታት በፊት በለቀቀው የ3 ደቂቃ የቪዲዮ መልእክት የአማርኛ ቃላቶችን መጠቀሙ በማሳያነት እየተጠቀሰ ነው። የፕሮፓጋንዳ ጽሑፎችን፣ ቅስቀሳዎችን፣ ጥላቻዎችን ሲያሰራጭ አማርኛ ቋንቋን በ subtitle ም ለመጠቀም ዝግጅቱን መጨረሱን መረጃዎች ጠቁመዋል። ከትላንት በስቲያ ከአሜሪካ ድምፅ ሬዲዮ ጋር ቃለ ምልልስ ያደረጉት ማክ ብራይደን የተባሉ የምስራቅ አፍሪቃ ጉዳዮች ተንታኝ ISS ኢትዮጵያ ውስጥ መልካም አጋጣሚ እየተፈጠረለት እንደሆነ እያስተዋልን ነው። ቡድኑ በመላው አፍሪቃ ለመንሰራፋትና ተጽዕኖን ለማስፋፋት በብርቱ ሲሰራ መቆየቱን እናውቃለን ሲሉ ጉዳዩን አጠናክረውታል። CCT Sentinel በተባለ የዌስት ፖይንት ጆርናል ቅጽ 11 ቁጥር 7 August 2018 The Islamic State in Africa: Estimating Fighter Number in Cells Across the Continent በሚል ርዕስ የጻፉት ጄሰን ወርነር እና ቻርሎት ሃልም የሽብር ቡድኑን ዘፍጥረት ከ2015ቱ የአልሸባብ መሰንጠቅ ጋር ያያይዙታል። አፈንጋጩ አብዲልቃድር ሙሚን ለአይኤስ መሪ አቡበከር አልባግዳዲ ታማኝነቱን ገልጾ በ20 ተዋጊዎች የመሰረተው የሶማሊያው ሴል ከአንድ ዓመት በኋላ የተዋጊዎቹን ቁጥር 100 አድርሷል። ከ October እስከ December 2016 ድረስ የወደብ ከተማዋን ካንዳል በቁጥጥሩ ስር ማዋል ችሎ ነበር ይላሉ ጸሐፊዎቹ። በአሁኑ ወቅትም በ9 የአፍሪካ ሀገራት የአይኤስ መዋቅር መዘርጋቱን አስረግጠዋል። ጄሰን ወርነር በ January 2017 ዓ.ም. CCT Sentinel ቅጽ 10 ቁጥር 1 ላይ Sub-Saharan Africa's There Now Islamic State Affiliates በሚል ርዕስ ባስነበበው ትንተና ነውጠኛ ኃይል ከኤፕሪል 2016 ዓ.ም ጀምሮ ከሶማሊያ በተጨማሪ በኬንያ፣ ኡጋንዳ እና ታንዛኒያ መዘራቱን አትቷል። ከአይኤስ ጋር ትስስር ያለው አዲሱ የሰብ ሰሃራ ቡድን ጃሃባ ኢስት አፍሪካ በይበልጥ የሚታወቀው እስላማዊ መንግስት በሶማሊያ፣ ኬንያ፣ ታንዛኒያ እና ኡጋንዳ አይኤስ አይኤስ ኪቱ በተሰኘ መጠሪያ ነው በማለት አብራርቷል። የዚህ ሐሳብ አመንጪ መሐመድ አብዲ አሊ አልሸባብን ተቸካይ፣ እብሪተኛና የከሊፋን አስተዳደር የማይቀበል በሚል ተቃውሞ ተነጥሎ የወጣ አሸባሪ ነው። ግለሰቡ በ May 2016 ዓመተ ምህረት ከባለቤቱ ጋር አደገኛውን የአንትራክስ ቫይረስ በኬንያ ሊያሰራጭ ሲል ተይዞ እስር ቤት መግባቱ ይታወሳል። ዓለማችን ካስተናገደቻቸው ሽብርተኛ ድርጅቶች ሰፊ ግዛት፣ ግዙፍ ኢኮኖሚና አእላፍ ተዋጊዎችን በማሰለፍ አቻ የለሽ የሆነው አይኤስ ኢትዮጵያንም ዳር ዳር ማለት መጀመሩ ከሀገሪቱ ወቅታዊ የፖለቲካ ቁመና አኳያ ስጋት ፈጥሯል። ቡድኑ ጠርዝ በረገጠ ጭካኔ አልቃይዳን በብዙ ርቀት አስከንድቶታል። ኦሳማ ቢንላደን እንዲህ አይነት ድርጅት የመፈጠሩን አይቀሬነት መተንበዩን የኤፍቢአይ ልዩ ወኪል የነበረው አሊ ሶፋን Anatomy of Terror በሚል መጽሐፉ መስክሯል። በጸደይ አብዮት የቱኒዚያና የግብፅ ፕሬዝዳንቶችን አወዳደቅም ሆነ ሊቢያና የመን በቀናት የሚቆጠር ዕድሜ የቀራቸው ስለመሆኑ በተሸሸገበት ፓኪስታን የተከታተለው ቢንላደን የሚቀጥለው እርምጃ የጥንቱን የከሊፋ አስተዳደር በክብር መመለስ ነው ማለቱ ተገልጿል። ይህ አዋጅ በተላለፈ ጥቂት ሳምንት ውስጥ ቢንላደን በአሜሪካን የባህር ኃይል አባላት በጥይት ተደብድቦ ሕይወቱ ቢያልፍም መንፈሱ በሚል ቅጽል የሚታወቀው አቡበከር አልባግዳዲ በአጭር ጊዜ ውስጥ ትንቢቱን አሳክቶታል። አይኤስኤስ ፊቱን ወደ ኢትዮጵያ ከማዞሩ ቀደም ብሎ አልሸባብ ሰርጎ ለመግባት ያደረገው ሙከራ በዋናነት የሙስሊም ማህበረሰቡን ድጋፍ ባለማግኘቱ መክኖ መቅረቱ አይዘነጋም። ቡድኑ ኢትዮጵያን ጨምሮ በምስራቅ አፍሪቃ ሴል የመፍጠር ፕሮጀክት እንደነበረው እስር ቤት ያገኘኋቸው የአልሸባብ ተዋጊ አቶ አማን አሰፋም አረጋግጠውልኛል። ከክርስትና እምነት ወደ እስልምና የተቀየሩት አቶ አማን የኢህአፓ አባል የነበሩ ሲሆን ለፍርድ ቤቱም የአልሸባብ ወታደር ነኝ ሲሉ በኩራት መናገራቸውን ሰምቻለሁ። ህወሓት ከማዕከላዊ መንግስት የተነቀለበትን ህዝባዊ አብዮት የሽብር ድርጅቶች በቅርበት ይከታተሉ እንደነበር ታውቋል። አልሸባብ በኦሮምኛ ቋንቋ መግለጫ ማሰራጨቱም ሆነ የሰሜን ሶማሊያዊ አይኤስኤስ አማርኛን የመጠቀሙ ስረ ምክንያት ከዚሁ ጋር የተያያዘ ነው ተብሎ ይገመታል። በኢህአዴግ ውስጥ የተካሄደውን ለውጥ ተከትሎ ዋነኛ አኩራፊ የሆነ የወጣውን የአገሪቱን ጓዳ ጎድጓዳ ጠንቅቆ የሚያውቀው ህወሓት ከ1969ኙን የሶማሊያ ወረራ የደገፈበትን ታሪክ አይደግምም ብሎ መገመት የማይታረም ስህተት ይዳርጋል። ከቅርብ ጊዜ ወዲህ አለቅጥ የናረው የጦር መሳሪያና የህገወጥ ገንዘብ ዝውውርም ከጸጥታ መዋቅሩ ልልነት በዘለለ የውስጥ አዋቂ እጅ እንዳለበት የሾለኩ መረጃዎች አመላክተዋል። ሰሞኑን የተለያዩ አይነት ጥይቶችን ጭነው ሲጓዙ የነበሩና መተማ ላይ እንዲቆሙ የተደረጉ የአምስት ተሳቢ መኪናዎች ጉዳይም ጮሆ የሚናገረው ሐቅ ይህንኑ ነው። አርአያ ወልደ ማርያም፣ ተስፋዬ ይፍጠር፣ ጎዳፋይ አበበ፣ ባይነፋኝ ግደይ እና ፈለቀ አበበ በተባሉ ሹፌሮች ሲሽከረከሩ የነበሩት ኤንትሬዎች በ6 12ኛ ወር 2011 ዓ.ም ዕለተ ሰኞ ከቀኑ 10 ሰዓት ከአምቦ ተነስተው አዲስ አበባ፣ ደጀን፣ ባህር ዳር፣ አዘዞ፣ ገንዳ ውሃ እና መተማ ላይ አዳራቸውን እያደረጉ ተጉዘዋል። እሁድ ከሰዓት በኋላ በ12 12ኛ ወር 2011 በቁጥጥር ስር እስኪውሉ ድረስ ወዴት ናችሁ የሚል ጥያቄ ያቀረበ አካል እንደሌለም ተሰምቷል። የአገሪቱን ድንበር ለመልቀቅ ጥቂት ኪሎ ሜትር ሲቀራቸው ጥርጣሬ ያደረበት የአካባቢው ነዋሪ እንዲቆሙ ማስገደዱ የዜና ፍጆታ ሆኗል። አሽከርካሪዎቹ በሰጡት ቃል ተልዕኮውን የተቀበሉት ከኮሎኔል ስለሺ ነገራ ሲሆን ካርቱም ደግሞ ጄኔራል መሐመድ የተባሉ ወታደራዊ መኮንን እንደሚቀበሏቸው ተናግረዋል። ስማቸው እንዲጠቀስ ያልፈለጉ የወታደራዊ ጉዳይ ተንታኝ ይጓጓዙ የነበሩት ጥይቶች አይነትና ጥራት በሱዳን መንግስት ያን ያህልም ተፈላጊ ካለመሆናቸው አኳያ ምናልባትም የመጨረሻ መዳረሻው የሊቢያ አማጽያኖች ሰፈር ሊሆን ይችላል ሲሉ አስተያየታቸውን ለፍትህ መጽሔት ሰጥተዋል። ምንም እንኳ እውነት ነው ብሎ ለማመን ቢቸግርም መኪናዎቹ እንዳይንቀሳቀሱ በተደረገ አራተኛው ቀን የሜቴክ ዋና ዳይሬክተር ሜጀር ጄኔራል መሐመድ ሐምዛ ጉዳዩን እንደሚያውቁና ተሽከርካሪዎቹ ሕጋዊ ሥራ ላይ እንደነበሩ ለአማራ ክልል የጸጥታ ኃላፊዎች ማስረዳታቸው ተሰምቷል። መልስ የሚፈልጉ ጥያቄዎች ግን አሉ። መኪናዎቹ ሰው አገር ድረስ ያውም የጦር መሳሪያ ጭነው ሲንቀሳቀሱ የጉዞ ማስረጃ ለምን አልያዙም? ሕጋዊ ከሆኑ በገዛ አገራቸው ለ4 ቀናት ሲጉላሉና ሲስተጓጎሉ ጄኔራል መሐመድም ሆኑ ሌሎች የመከላከያ ኃላፊዎች ድምፃቸው ለምን ጠፋ? በጥቅሉ ከህወሓት በተጨማሪ መንግስትን የሚያዳክም ብዙ ዲማጉጉ ይታያል። ስርዓቱም ቢሆን ጠላትና ወዳጁን የሚለይበት ደረጃ ላይ ገና አልደረሰም። ይህ ደግሞ ለአምስተኛ ረድፍ አመቺ ሁኔታን መፍጠሩ ተጠባቂ ነው። እንዲህ አይነት ክፍተት አይኤስን ለመሰለ የሰይጣን ፈረስ ምቹ መጋለቢያ መሆኑን ሶማሊያ ማሳያ ናት። የዚህ ቡድን አደገኛነት ለሁሉም ኢትዮጵያዊ ነው። እስልምና ሽፋን እንጂ ግቡ አይደለም። የእምነቱ ወካይ አለመሆኑን የሚያሳየው እግሩ በረገጣቸው ሀገራት ሁሉ የሙስሊሙን ደም በማፍሰስ አቻ አለማግኘቱ ነው። በዚህ ላይ የኦዴፓ ጠቅላይነትና ተጋፊነት፣ የሕግ የበላይነት መንጠፍ፣ አክራሪ ዘረኝነት፣ አድሎና መድሎ፣ ኢኮኖሚያዊ ድቀት፣ የትምህርት ጥራት ውድቀት፣ የስራ አጥ ንረት፣ ሽብርተኝነትን የሚያፋፋ ገፊ ምክንያት ለመሆናቸው ሊቢያ፣ ሶሪያ፣ ኢራቅ፣ የመን ሕያው ምስክሮች ናቸው። የሽብር ድርጅቶችንና አባላቶቻቸውን በጥልቀት ያጠናው የ Anatomy of Terror ድርሳን አዘጋጅ አሊ ሶፋን የ2012 እንደ አውሮፓውያን አቆጣጠር ሪፖርትን ጠቅሶ ከትምህርት ፖሊሲ አኳያ ያሰፈረው ንጽጽሮች 25 ዓመት የሞላው የአረብ ወጣት በትምህርት ላይ የሚያሳልፈው በአማካኝ 6 ዓመት ብቻ ነው። ምዕራባውያን ሕፃናት በዓመት ወደ 200 ሰዓት ግድም ለንባብ ሲያውሉ የአረቦች ከ6 ደቂቃ አይበልጥም። በምዕራቡ ዓለም ጎልማሶች በዓመት በአማካኝ 11 መጽሐፍትን ሲያነቡ የአረብ ሀገራቶች ደግሞ ከአንዲት ነጠላ ገጽ ሩብ ታህሉን ብቻ ያነባሉ። 100 ሚሊዮን የሚደርሱ አረቦች ማንበብም ሆነ መጻፍ አይችሉም ይላል። የአረቡ ዓለም የልህቀት ማዕከል ተደርጋ በምትቆጠረው ግብፅም ከፍተኛ ውጤት የሚያመጡ የዩኒቨርሲቲ ተማሪዎች ጭምር ፕሮፌሰሮቻቸው የነገሯቸውን ሳያዛንፉ ማስታወስ የሚችሉበት ጥበብ ላይ ብቻ ማተኮራቸው በሪፖርቱ ተካቷል። በቤንዚን ወይም በተፈጥሮ ጋዝ የተቸነከረው ኢኮኖሚ በጥቂቶች መዳፍ መዋሉ፣ ጠርዝ የወጣ ሙስና መስፋፋቱ፣ ረጋጭ አስተዳደር መንበሩ፣ የሥራ ዕድል እንደመና መራቁ፣ ተስፋቢስነት መንሰራፋቱ፣ የትምህርት ፖሊሲ ሹቀት ከጽንፈኛ አስተምህሮ ጋር ተዳምሮ አክራሪዎች እንደ ጫጩት የሚፈለፍሉበት ማሽን መፈጠሩን ትውልደ ዮርዳኖሳዊው የኤፍቢአይ ሰው አስረግጧል። የአብዛኛው የሽብር ቡድን መሪዎች በብልሹ ስነ ምግባር ወንጀለኛነት ከማኅበረሰብ የተገለሉ እንደሆኑ በማስረጃ ሞግቷል። ይህ ጉዳይ ከአውሮፓና አሜሪካ የሄዱ ተዋጊዎችንም ይጨምራል። በሶሪያ ጦርነት ከ38,000 በላይ የውጭ ዜጎች ሲሳተፉ 2/3 የሚሆኑት ከጀርመን የመጡ ናቸው። በጀርመን የደህንነት መስሪያ ቤት የተዘጋጀ ጥናት ደግሞ ሁሉም ለማለት በሚያስደፍር መልኩ የወንጀል ሪኮርድ እንደተገኘባቸው ዘግቧል። የታጋች ምዕራባውያንን ጸጉር ጨምድዶ አንገት እየበጠሰ የቪዲዮ መልእክት በማስተላለፍ የሚታወቀውና የኢራቅን አልቃይዳ የመሰረተው ዮርዳኖሳዊው አቡ ሙሳብ አልዛርቃዊ በሌብነት፣ በአስገድዶ ደፈራና በሐሽሽ አዘዋዋሪነት ተከሶ 15 ዓመት እስርና ከባድ የጉልበት ሥራ ተፈርዶበት በረሃ ላይ በታነጸው አልሳዋቃ ወህኒ መማቀቁን የሶፋን መጽሐፍ ተርኮታል። የሽብር ድርጅቶቹም ወጪያቸውን የሚሸፍኑት ከሐሽሽ ንግድ፣ ከህገወጥ የሰው ዝውውር፣ ከፎርጅድና የተለያዩ የወንጀል ድርጊቶች ከሚገኝ ገቢ መሆኑን ቡድኖቹን በቅርበት የሚከታተሉት ምሁራን ይፋ ያወጡት እውነታ ነው። የታሊባን በጀት አደንዛዥ እጽ እንደነበረም ይታወሳል። የጸረ ሽብርተኝነት ሕጉን በስፖኪዮ በ Anatomy of Terror የተጠቀሱት የጽንፈኞች መፈልፈያ ገፊ ምክንያቶች በኢትዮጵያ ከበቂ በላይ መሟላታቸው የጸረ ሽብር ዘመቻውን እንዳያወሳስበው ያሰጋል። ስለ ሽብር ሕጉ ሲወራ በተናደ ሕገ መንግሥት ስር መሆናችንም መዘንጋት የለበትም። ዘርን የተመረኮዘ ቅራኔና ተገለልኩ ባይነት ወደዚህ ጠርዝ መግፋቱ በተለያዩ ሀገራት ታይቷል። አሊ ሶፋን ይህ መጽሐፍ ሃይማኖት ለሽብርተኝነት ቅንጣት አበርክቶ እንደሌለው አመላክቷል ብዬ ተስፋ አደርጋለሁ ያለበት አውድም ሙግቱን ይደግፋል። ሳውዲ አረቢያና የተባበሩት አረብ ኢሚሬቶች ቢያንስ ወጣቶቻቸውን ኢኮኖሚው ተጠቃሚ በማድረግ ከአደጋው ናዳ መውጫ እያበጁ ነው። የልዑል መሐመድ ቢን ሰልማን የሪፎርም አጀንዳ በአገሬው አዛውንቶች ቢነቀፍም ከ40 ዓመት በታች ባሉ ወጣቶች ከፍተኛ ድጋፍ እንደተቸረው መረጃዎች ያሳያሉ። የዶክተር አብይ መንግስት የተረገመውን አዋጅ በስፖኪዮ ወይም የመኪና የኋላ መመልከቻ መስታወት እያነበበ ወደፊት ለመጓዝ መሞከሩ ሀዲድ ስቶ መገልበጡን አይቀሬ ያደርገዋል። ጋዜጠኞችን እና ፖለቲከኞችን ከበለአሰቡ አቡበከር አልባግዳዲ እኩል ሽብርተኛ እያሉ እስር ቤት ማጋዝ ለአቦይ ስብሃትና በረከት ስምዖንም አልፈየደም። አሊ ሶፋን የኡሳማ ቢንላደንን መገደል ሲሰማ ከአልቃይዳ ጋር የነበረው ጦርነት ገና እንዳልተፈጸመ በመከረበት ጽሑፍ በጥቃቅን የፖለቲካ ልዩነት ቀርቶ ለእውነተኛ አሸባሪዎች እንኳ ከመግደልና ማሰር የተለየ መፍትሄ ማስፈለጉን አስታውሷል። ምርመራ፣ ስለላ፣ ወታደራዊ እርምጃ ሽብርተኝነትን የመከላከያ ግማሹ ክፍል ሲሆን ቀሪው ደግሞ discourse ን ጨምሮ ለተዛነፈው ትርክትና ለመመልመያው ማማለያ የአጸፋ ምላሽ ማዘጋጀት ነው። አሸባሪዎችን እየገደልንና እያሰርን መከላከል እንችላለን። ግና አዳዲሶች እየተተኩ ጦርነታችን መቼም ቢሆን ማለቂያ ሊኖረው አይችልም። የምንገድለው መልእክተኞችን እንጂ መልእክቱን አይደለምና። የመሰናበቻ ምክር። በረባ ባረባው ስለ ለውጥ የሚለፍፉ የባለሥልጣናቱን የሥራ ግዴታ የአዲስ ዘመን ምልከታ ለማስመሰል የሚታትሩ፣ ለቤተ መንግሥቱ ጣፋጭ ወይን ጠጅ የሚጋፉ አድሃሪ ምሁራንና አክቲቪስት ታግለን የጣልነውን መልሰው ለመትከል ከሚዳክሩ መወገናቸው ቀድሞውንም ተገማች ነበርና እነርሱን ንቆ ማለፍ የተሻለ ነው። ትላንት በዚሁ ሕግ ተወንጅለው በሕማማቱ የዋተቱ፣ በስቅየት የተቸነከሩ፣ የመከራ ዶፍ የወረደባቸው፣ ክቡድ ዋጋ የከፈሉ ወንድሞች ከመቃብር በከበደ ጸጥታ ማለፋቸው ግን ትዝብት ያጭራል። ያም ሆኖ አንድ ቁም ነገር መገንዘብ ያሻል። ዛሬን ክሱት ለማድረግ የረገፈው ነፍስ፣ የፈሰሰው ደም እንደ ትቢያ ቢቆጠርም ለነጻነት ናፋቂው አቃፊና አካታች ሀገር መመስረትን ለደፈረው ከፍሎ የማይጨርሰው ዕዳ መሆኑን ለአፍታም አንዘነጋም።
ውድ የኢትዮጵያ ተናፋቂ ልጆች፣ የ YouTube ቻናላችንን subscribe ቢያደርጉን ወቅታዊና ታማኒ ዜናዎችን፣ በተለያዩ ጉዳዮች ላይ tutorial ኦችን፣ ወሳኝ ጥቆማዎችን፣ ትረካዎችን እንዲሁም ሌሎች ለእናንተ ይጠቅማሉ የምንላቸውን ጥንቅሮች ይዘንላችሁ እንቀርባለን። እናንተም ቻናላችንን subscribe እንዲሁም የደውል ምልክቱን ይጫኑ። እናመሰግናለን።